በቸርነትና በታላቁ ፍቅር ያልተለየህን በቅዱስ ቤተ መቅደስህ እንሰበሰብ ዘንድ ቤተ መቅደስህን ከፍተህ የጠበቅከን፣ ይህን እድል የሰጠህን፣ ይህን ቦታ የሚያደልከን፣ ይችን ጊዜ ደግሞ ጌታ ሆይ ከአንተ ጋር እንድናሳልፍ ያደረግህ አንተ ነህና ስለሆነው ሁሉ ልናገረው ስለማንችለው ጸጋህ ስምህ ይባረክልን። አሁንም በቃልህ ምከረን፣ በቃልህ አስተምረን፣ መልካም መንገድ አሳየን። ጌታ ሆይ ከክፉ መንገድ ሁሉ የምትመልሰን አንተ ነህና ቸርነት እንዲበዛልን ቅዱስ ፈቃድህ ይርዳን። አሜን። እንደምን አላችሁ? አሜን። እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁንልን። በዚህ ሰሞን በምኩራብ ውስጥ እያየናቸው ያሉት ጥቅሶቻችን አሉ። ዛሬ አንድ መሰረታዊ የሆነ ነገር አብረን እንይ። መጽሐፈ ነገሥት ቀዳማዊ ምዕራፍ 9 ቁጥር 3፣ ኦሪት ዘዳግም ነው። ምዕራፍ 12 ቁጥር 5 ላይ የሚያይልኝ ሰው እና ሁለቱንም ብታወጡልኝ እና ብታነቡልኝ ደስ ይለኛል። ዘዳግም 12:5፣ አንደኛ ነገሥት 9:2 ብታነቡልኝ። እግዚአብሔር ቤተ መገናኛ ሕዝቡን የሚባርክበት ቦታ ፈልጓል። ስሙን በሚያሳስብበት ቦታ እንደሚባርከን ነግሮናል። ሕዝቡን የሚባርክበት ቦታ እንደሚፈልግ እንዲሰራለት ጠይቋል። ሕዝቡን የሚባርክበት ቦታ ከተሰራ በኋላ እግዚአብሔርን የሚፈልግ ሁሉ ወደ መገናኛው ወይም ወደ ቤተ መቅደሱ ይሂድ ተብሎ ይሄድ እንደነበረ አይተናል። ዛሬ የምንመለከተው እግዚአብሔር ባለፈው ስለ ድንኳኑ እንዲተከል ሲባል ምን አይነት አሰራር እንደሚሰራ፣ በምን material እንደሚሰራ፣ ከለሩ እንዴት እንደሚሆን ሁሉ በዝርዝር ተናግሯል ብያቸው ነበረ። ዛሬ ደግሞ የሚሰራበት ቦታን ሁሉ እግዚአብሔር የሚመለክበት ቦታ የተለየ ቦታ እንደሚሆን ያሳየውና ያን ህዝቡም ወደዚያ እንደሚሄዱ፣ ወደዚያ መሄድ እንዳለባቸው፣ እሱን የሚሻ ሁሉ ወደዚያ መሄድ እንዳለበት የሚያሳይ ነው የምናነበው። ኦሪት ዘዳግም ምዕራፍ 12 ቁጥር 5 ያወጣ ሰው አለ? ዘዳግም።
ነገር ግን አምላካችሁ እግዚአብሔር ከነገዶቻችሁ ሁሉ ስሙን በዚያ ያኖር ዘንድ ወደዚያ ወደ መረጠው ስፍራ ትመጣላችሁ፣ ማደሪያውንም ትሻላችሁ። ወደዚያም የሚቃጠለውን መሥዋዕታችሁን ሌላ መሥዋዕታት
ታመጣላችሁ። እግዚአብሔር ይስጥልኝ ትዕግስትዬ። እሱ ላይ እናት ቆይ፣ በነገራችን ላይ ትዕግስትዬ ቤተ ክርስቲያንን አልተውም የሚል መዝሙር አላችሁ አይደለ? ቤተ ክርስቲያንን አልተውም የሚል መዝሙር አላችሁ እናንተ። እሱ መዝሙር አውጭልኝ ለትዕግስት። እሺ፣ መጨረሻ ላይ እሺ፣ እሱ ነው ጥቅሱ። ነገር ግን አምላካችሁ እግዚአብሔር ከነገዶቻችሁ ሁሉ ስሙን በዚያ ያኖር ዘንድ ወደዚያ ወደ መረጠው ስፍራ ነው ታመጣላችሁ፣ ማደሪያውንም ትሻላችሁ ይላል። አምላካችሁ እግዚአብሔር ማለት ነው። ከ12ቱ ነገደ እስራኤል መካከል፣ ከ12ቱ የእስራኤል ልጆች መካከል አንዱ በሚኖርበት፣ እግዚአብሔር የሚመለክበት፣ ስሙን የሚያኖርበት ነው የሚለው። ተመልከቱ፣ እነዚህን ሁለት ቋንቋዎች ያዙ። ስሙን እግዚአብሔር አምላክህ ስሙን በዚያ ያኖር ዘንድ ቦታ ይመርጣል እግዚአብሔር። ስሙን በዚያ ያኖር ዘንድ ከነገዶቻቸው መካከል በአንዱ እግዚአብሔር ቦታ ይመርጣል። ቦታ ይመርጥና ከዚያ ስሙን በዚያ ሲያኖር ወደዚያ ስፍራ ትመጣላችሁ ነው። ስሙን በዚያ ያኖርበት ዘንድ ወደ መረጠው፣ ስሙን ወዳኖረበት ወደዚያ ቦታ ስፍራ ትመጣላችሁ፣ ማደሪያውንም ትሻላችሁ ነው። ተሞ ሰማሩ ሁለት ነገር ያቸው፣ አንዱ ስሙ የሚኖርበት ነው። ሁለተኛው ማደሪያው ነው የሚለው። የማን ማደሪያ ነው? የእግዚአብሔር ማደሪያ ነው። ሌላው ደግሞ ስሙ የሚያኖርበት ነው። ስሙን የሚያኖርበት፣ ስሙን የሚያኖርበት። ባለፈው ትምህርታችን በቅድስት ትምህርታችን የተማርነው አንድ ነገር ታስታውስ እንደሆነ አንድ ቀን ብቻ አይደለም የተማርነው፣ ሁለት ቀን የተማርነው። በቅድስት ውስጥ ሐና ስሙ ወደሚያድርበት፣ ስሙን ወደሚያኖርበት ወደ ቤተ መቅደሱ ገብታ ጸልያ ስዕለቷ ከተሰማላት በኋላ ምንድን ነው ያለችው? ስሙ ቅዱስ ነው ብላ ነበረች። ስሙ ቅዱስ ነው፣ የእግዚአብሔር ስሙ ቅዱስ ነው፣ ቅዱስ ነው ያየውን አለች። እመቤታችን ቅድስት ድንግል ማርያም ጌታ ከእሷ በተጸነሰበት ጊዜ የመሰከረችው ምስክርነት የሐናን ምስክርነት እንደገና እመቤታችን ስሙ ቅዱስ ነው፣ ሐና እንደ እግዚአብሔር ቅዱስ የለም ነው ያለችው። ይቅርታ ሐና፣ እመቤታችን ግን ስሙ ቅዱስ ነው ያለችው። ስለዚህ እግዚአብሔር ቅዱስ ስሙን የሚያኖርበት ስፍራ ከእናንተ ከምትኖሩበት ከወገኖቻችሁ መካከል አንድ ቦታ እግዚአብሔር ይመርጣል። እግዚአብሔር ቦታ ይመርጣል። ለምን? ስሙን በዚያ ያኖራል ማለት ነው። ስሙ የተጻፈበት ቅዱሱ መጽሐፍ በዚያ ይቀመጣል። ቅዱሱ ጽላት ታቦቱ በዚያ ይቀመጣል። እግዚአብሔር የሚመለክባቸው ንዋየ ቅዱሳት በዚያ ይቀመጣሉ። አንድ ቦታ ብቻ ነው። ከዚያ በኋላ እግዚአብሔርን የሚፈልግ ሁሉ ወደ ድንኳኑ ይሄድ የነበረው ሁሉ፣ እግዚአብሔርን ሲፈልግ ወደ ድንኳን ይሄድ የነበረው ሁሉ አሁን የእግዚአብሔር ቤተ መቅደስ ከተሰራ በኋላ ግን እግዚአብሔር ወደ ተመረጠው ወደ አንዱ ቦታ ይሄዳል። እግዚአብሔርን የሚፈልግ ሁሉ ማን ነው? በዚያ ምን ላይ ቀጥላ ምንድን ነው የሚለው? ማደሪያውን ትሻላችሁ ነው የሚለው። ደግሞ ቀጥሎ ስሙ ያኖርበታል። ያ ስሙ የሚኖርበት የእግዚአብሔር ማደሪያ ነው ተባለው። መገናኛ ብለነው ነበር አይደለም? አሁን ደግሞ እንደገና የእግዚአብሔር ማደሪያ ነው ተባለ። ያ ቤት እግዚአብሔር ማደሪያው የት ነው? እግዚአብሔር ሰማይ ዙፋኑ፣ ምድር የእግሩ መረገጫ ነው። ግን የእግዚአብሔር ማደሪያ ለምን ተባለ? ያ ቤት ለምን የእግዚአብሔር ማደሪያ ተባለ ሲባል ለምንድን ነው? ምን ማለት ነው? እግዚአብሔር በረድኤት አይለየውም ከዚያ ቦታ። እግዚአብሔር በረድኤት ከዚያ ቦታ ሁልጊዜ አለ። የእግዚአብሔር ቸርነት፣ የእግዚአብሔር እርዳታ፣ የእግዚአብሔር ስም አለ። ስሙ ባለበት የእግዚአብሔር እርዳታ አለ። ምንድን ተባለ? ስሙ የሚኖርበት የእግዚአብሔር ማደሪያ ተባለ። ተመልከቱ፣ አያችሁ፣ እግዚአብሔር ማደሪያ ነው። ስለዚህ ሰው ማንኛውም ሰው በሚሆንበት ጊዜ ስለዚህ የእግዚአብሔር ስም ወደሚኖርበት የእግዚአብሔር ማደሪያ ወደ ሆነው ወደ ቤተ መቅደሱ ይሄዳል ተባለ። በጣም እንዴት ደስ ይላል። ያን ማን ነው የመረጠው ተባለ? እግዚአብሔር አምላክ ይመርጣል። ቦታውን እግዚአብሔር አምላክ ይመርጣል ተባለ። የእግዚአብሔር ምርጫ እንዴት ደስ ይላል። የእግዚአብሔር ምርጫ፣ የእግዚአብሔር ምርጫ የተለየ ነው። ይገርማችኋል። ሁሉን ነገር የሚመርጠው እግዚአብሔር እንደሆነ እናምናለን። ሁሉን እግዚአብሔር እንደሚመርጥ እናምናለን። አይደለም ስሙ የሚያድርበትን፣ አይደለም የእግዚአብሔር ራሱ ማደሪያ የሆነውና ስሙ የሚያድርበትን ከሕዝቡ ጋር የሚገናኝበትን ያ ቦታ እግዚአብሔር ሁላችሁ ታምናላችሁ አይደለም? የምንኖርባትን ቦታ ለእያንዳንዳችን ቤት፣ እያንዳንዳችን ቤት ለመግዛት ብዙ እንንከራተታለን። እንንከራተት እንንከራተትና መጨረሻ ግን እግዚአብሔር አንዲት ቦታ ሲሰጠን እግዚአብሔር ሰጠን ብለን ነው ምናምን አይደለም? ነው ምናምን አይደለም። እግዚአብሔር ሰጠን ነው። እግዚአብሔር ሰጠኝ ነው። እንግዲህ የተወሰነ ጊዜም ቢሆን እግዚአብሔር እቺ ቦታ ሰጥቶኛል ብለን እናምናለን። እግዚአብሔር እንደዚህ ነው። ተመልከቱ፣ እግዚአብሔር የሚመለክበትን ቦታ፣ የምናመልክበትን ጊዜ፣ የምናመልክበትን እድል፣ ጉልበት፣ አንደበት፣ ዓይን፣ ሁሉን ነገር እግዚአብሔር እሱ ነው መርጦ የሚሰጠን። የሚገርም ነገር ይህን ማመን ያስፈልጋል። እስኪ እንዲያው አንድ ትዝታ ታሪክ ላስታውሳችሁ፣ ራሳችሁ በቀል የራሳችሁን ታሪክ ላስታውሳችሁ። ለምሳሌ በዚህ በኦቶዋ ከተማ ከኛ አስቀድማችሁ የነበራችሁ ይሄ ቤት በሚገዛበት ጊዜ ቤት አጥታችሁ እየተንከራተታችሁ ከአንዱ ወደ አንዱ ቦታ እየሄዳችሁ ታደርጉት የነበረው ምንድን ነበረ? ጸሎት። እባክህ የስምህ ማረፊያ፣ ልጆች ስንወልድ የምናስጠምቅበት፣ ብንሞት ፍታት የሚደረግበት፣ የምንቆርብበት፣ የምንጸልይበት፣ ብናዝን መጥተን የምናለቅስበት፣ ደስ ቢለን ደግሞ መጥተን የምንዘምርበት፣ እንዲሁ መገናኛ የሆነች አንድ ቤት ስጠን ብላችሁ ነበር ትጸልዩ ነበር አይደለ? እንደ ሰው ያያዛችሁ ሁሉ ጸልዩ እንደነበር አስታውሳለሁ። ታሪካችሁ በተደጋጋሚ የሚናገር ነው፣ የነበሩት ይነግሩኛል። በዚያን ጊዜ እንግዲህ አንድ እግዚአብሔር ስሙ የሚመሰግንበትን እሱን የምታመልኩበትን ቤት ፍለጋ እናንተ ጸልዩ ነበር። እሱ እግዚአብሔር እንዲመርጥ ነው ማለት ነው። እግዚአብሔር እንዲመርጥ ደግሞ ሰጡትና የራሳችሁ ምርጫ ግን ያልደከማችሁበት ቦታ የለም። በብዙ ቦታ አንዳንድ ቦታ ስንሄድ አሁን አሁን ቀረ እንጂ ቀደም እንደመጣው አባታችን ከዚህ ቦታ ይሄን ቤት ልንገዛ እንፈልግ ነበረ፣ ይሄን ቦታ ልንፈልገው ነበረ፣ ይችን ቤት ልንገዛ አስበን ነበረ። በጣም ብዙ ቦታ ትንከራተቱ ነበር። በየቦታው ትንከራተታላችሁ። ከመንከራተት ጋር ደግሞ ትጸልያላችሁ። ግን እግዚአብሔር የራሱ መንገድ አለው። እግዚአብሔር ያ ይህን የሰዎች ሀሳብ እንዳለ ሆኖ እግዚአብሔር ግን የራሱ መንገድ ነበረውና ከዚህ ቦታ ላይ እዚህ ቦታ ላይ ስታገኙ፣ እንዲሁም አንድ ሰው እንዳሉ ምንድን ነው፣ ይሄ ቤት ተገኝቶ ይሄ ቤት ሊገዛ እያለ በረከታቸው ድረሰን ታላቁ አባት ብፁዕ አቡነ ዜና አስቀድመው መጥተው ቤቱን ያዩታል። ያዩትና ይህን ልንገዛ ነበር አባታችን አልናቸው አሉኛል አንድ ሰው። አይ ይህንማ በምን አቅማችሁ ትልቅ እኮ ነው አሉ። ይህማ በምን አቅማችሁ ትችሉታላችሁ? ትልቅ እኮ ነው በጣም። ደግሞ ቦታው ተመልከቱት፣ እዚህ መካከል ከተማ ነው። ቤቱ ትልቅ ነው፣ እንዴት አድርጋችሁ ትገዙታል አሉ። ግን ተመልከቱ፣ አያችሁ፣ እግዚአብሔር ግን እናንተ ያን ያህል ትንከራተቱ በነበረበት ጊዜ እግዚአብሔር ግን ለስሙ ለክብሩ መገለጫ ከልጆቻችን ጋር የምንዘምርበት፣ የምንገናኝበት፣ የሞቱ ወገኖቻችን የምንሸኝበት፣ ሁሉን የምናደርግበት ይህን ቤት ግን እግዚአብሔር አስቦ ነበረ። ስለዚህ እግዚአብሔር ቀስ አድርጎ ዝም ብላችሁ እናንተ ጸልዩ፣ እናንተ የምትረከቡ የምታውቁበት ከሆነ እኔ ቤቱን መርጥላችኋለሁ አለ። እግዚአብሔር ቤቱን መረጠ፣ አዘጋጀና ሰጠን። ይሄን እናምናለን እግዚአብሔር። ልክ እንደዚያ እግዚአብሔር እንደዚያ ያደረገ ወገኖች፣ ይሄ ግን እግዚአብሔርም ቦታውን መርጦ ስሙ የሚያድርበትን የሚያርፍበትን ቦታውን መርጦ አሁን ሰጥቷል። እንግዲህ አሁን እኛ እግዚአብሔር ይሄን ለእኛ ሰጥቷል። ማንም ሰው ቢያምንም ባያምንም፣ ሰው ቢቀበልም ባይቀበልም፣ የየራሱ ሀሳብ ቢኖረውም እግዚአብሔር ግን ያን አድርጓል። እግዚአብሔር ያን አድርጓል። በዚያ በብሉይ ኪዳን አደረገ። ከመካከላችሁ ስሙ የሚያርፍበት እሱ የእግዚአብሔር ማደሪያ የሆነ ቦታ ይመርጣል፣ ወደዚያ ትሄዳላችሁ ተብሏል። ወደዚያ ይሄዳሉ ነው። እስኪ መጽሐፈ ነገሥት እናንበውና አንድ መጽሐፈ ነገሥት ይህን ሀሳብ አጠናክሮልን እንጨርሳለን። መጽሐፈ ነገሥት አንደኛ ነገሥት 9:3 ያወጣ ሰው የለም?
በፊቴ የጸለይከውን ጸሎትህንና ልመናህን ሰምቻለሁ። ለዘላለምም ስሜ የሠራኸውን ቤት ቀድሻለሁ።
ተመልከቱ፣ እንዴት ደስ የሚል ቋንቋ ነው። አስተውላችኋል? ጸሎትና ልመናን ሰምቻለሁ፣ ለዘላለም ስሜ በዚያ ያድር ዘንድ ይህን የሠራኸውን ቤት ቀድሻለሁ። ተመልከቱ፣ ለዘላለም ስሜ በዚያ ያድር ዘንድ ይህን የሠራኸውን ቤት ቀድሻለሁ ይልና ምናል? ዓይኖቼና ልቤም በዘመኑ ሁሉ በዚያ ይኖራሉ። ተመልከቱ፣ ይህን ለዘላለም ዓይኖቼ በዚያ ይሆን፣ ዓይኖቼ በዚያ ናቸው። ተመልከቱ፣ ቀድሼዋለሁ፣ ለዘላለም እኖርበታለሁ፣ የስሜ ማደሪያ ይሆናል። ደግሞ እሱ ብቻ ሳይሆን ምንድን ነው? ዓይኖቼና ልቤም፣ ተመልከቱ፣ ዓይኖቼና ልቤም ስሜ በዚያ ነው፣ ቀድሼዋለሁ፣ እኖርበታለሁ። ዓይኔ ከዚያ ላይ ነው፣ ልቤም ከዚያ ላይ ነው። በምኑ ላይ? ለስሜ የሰራኸውን ቤት፣ ይህን ቤት ተቀድሼዋለሁ። ለማን ነው እንደዚህ የሚለው? ሰሎሞን ነው። እንግዲህ ሰሎሞን መጀመሪያ ጊዜ ባጭር ይሄንን በጣም ረዥም ነው ታሪኩ፣ ብዙ ነገር አለቻል። የዳዊት ልጅ ሰሎሞን ቤተ መቅደሱ ሰራ። ቤተ መቅደሱ ሰርቶ ከጨረሰ በኋላ የመጀመሪያውን ለእግዚአብሔር መሠዊያ የሰራውን እግዚአብሔር ከወገኖቻችን መካከል ቦታ ይመርጣል። ያ ቦታ ለስሙ ማረፊያ ነው እና ደግሞ የእግዚአብሔር ማደሪያ ነው የተባለውን ቦታ እኔ እመርጣለሁ አለ። እግዚአብሔር ቦታውን መረጠ፣ ሰውየውን መረጠ። ዳዊት ቤት ሊሰራ ፈልጎ ነበር። ዳዊት አንተ አትሰራም ተባለ። ማን ነው የሚሰራ ተባለ። ልጅ ሰሎሞን ነው የሚሰራልኝ አለ። ሰሎሞን ሰራለት። ሰሎሞን ቤቱን ከሰራ በኋላ ጸለየ፣ ወደ እግዚአብሔር ጸለየ። እግዚአብሔር ጸሎትህን ሰምቻለሁ አለ። ጸሎትህን ሰምቻለሁ ማለት ተቀብያለሁ ጸሎትህን። የሰሎሞን ጸሎት አንቡት ራሳቸው። ቤቱ እንዲቀደስለት፣ እግዚአብሔር ቤቱ እንዲረከብ፣ የተሰራውን ቤት እግዚአብሔር እንዲረከብ፣ እግዚአብሔር እንዲከብርበት፣ የታመሙ እንዲድኑበት፣ የተቸገሩ እንዲረዱበት፣ ያለቀሱ እንባቸው እንዲታጠብበት፣ ኃጢአተኞች ኃጢአታቸው እንዲታጠብበት በጣም ረዥም ጸሎት ነው የጸለየው ሰሎሞን። እግዚአብሔር ምን አለ? በአጭር ቋንቋ ጸሎትህን ሰምቻለሁ፣ ይህን ቤት ለዘላለም ስሜ በዚህ ያድርበት ዘንድ ተቀብዬዋለሁ፣ ቀድሼዋለሁ፣ እኔ ባርኬዋለሁ፣ በእኔ ባርኬዋለሁ፣ እኔ ባርኬዋለሁ። ከዚህ በኋላ ለዘላለም በዚያ ስሜ ለዘላለም፣ ተመልከቱ፣ የሚገርም፣ ለዘላለም ስሜ በዚያ ይሆናል አለ እግዚአብሔር። እና ዓይኖቼና ልቤም በዚያ ነው ያለው፣ ዓይኖቼ እና ልቤም በዚያ ይሆናል ብሎ እግዚአብሔር ባረከለት። ስለዚህ የእግዚአብሔር ዓይኖች የእግዚአብሔር ልብ በዚያ በቤተ መቅደሱ ለስሙ የስሙ ማደሪያ በሆነው በቤተ መቅደሱ ይሆናል። ስለዚህ የእግዚአብሔር ዓይን ወዳለበት ሰዎች የሚመጡ ምንድን ነው? የእግዚአብሔር ልብ ወዳለችበት፣ እግዚአብሔር በየጊዜው እግዚአብሔር በሚያስበው ወይም ደግሞ የእግዚአብሔር ማደሪያ በሆነው የእግዚአብሔር ዓይኖች በሚመለከቱት በቤተ መቅደሱ ይመጡና ሰዎች ጸሎታቸውን ይጸልያሉ፣ እግዚአብሔር እንባቸውን ያብሳል ማለት ነው። እግዚአብሔር እንባቸውን ያብሳል። ስለዚህ እግዚአብሔር ማደሪያውን ይቀድሳል። እግዚአብሔር ማደሪያውን ይወዳል። እግዚአብሔር ማደሪያውን ሁልጊዜ ይመለከታል። እግዚአብሔር ልብ ከማደሪያው ጋር ነው። እግዚአብሔር ወደ ማደሪያው የሚመጡትን ጸሎታቸውን ይቀበላል። እግዚአብሔር ወደ ማደሪያው የሚመጡትን ሁሉ በቃል ኪዳኑ ይጠብቃቸዋል ማለት ነው። ስለዚህ ምኩራብ የሚባለው ባጭሩ እያየ ነው ስንሄድ ምኩራብ ይሄ ነው። ያ ቤተ መቅደስ ተሰራ። ያ ቤተ መቅደስ ታሪኩን ስታነቡት የሚቆይበት ጊዜ ግን ቤተ መቅደሱ የእግዚአብሔር ማደሪያ የሚሆነው፣ የስሙ መቀደሻ የሚሆነው፣ እግዚአብሔር ሕዝቡን የሚባርክበት፣ የእግዚአብሔር ሕዝብ በዚያ ቢሄዱ በረከት የሚያገኙበት፣ የእግዚአብሔር ልብ የእግዚአብሔር ዓይኖች ያን ቤተ መቅደስ የሚመለከቱ ግን ምን ሲሆን ነው? ምን ሲሆን ነው? ሕዝቡ እግዚአብሔርን የሚፈልጉ፣ እግዚአብሔርን የሚያመልኩ፣ በእግዚአብሔር ትእዛዝ የሚሄዱ ከሆነ ነው። ሌላ እግዚአብሔር ከድንጋይና ከእንጨት ጉዳይ የለውም። እግዚአብሔር የባረከውንም ይተወዋል። ተነጋግረናል። ስለዚህ ወገኖቼ እግዚአብሔር የሰጠንን ጸጋ ሁሉ አክብረን መጠበቅ ይገባናል። ለእኛ እግዚአብሔር ይህን ቤት ሰጠን። ይህን ቤት እኛ ካከበርነው እግዚአብሔር እኛንም ቤቱንም ያባርከዋል። ቤቱም የተባረከ ይሆናል። እኛንም ልጆቻችንም እግዚአብሔር ይባርካል። ይህን ቤት እግዚአብሔር ሰጥቶናል የእኛ ነው ብለን የምንኩራራበትና የማናከብረው ከሆነ ደግሞ እኛንም ቤቱንም እግዚአብሔር ምን ያደርገዋል? ይተወናል። ቤቱንም ይተወዋል። የቀደሰውን የቀደስኩትን እተዋለሁ ነው የሚያደርገው። ቤቱንም እኛንም ይተዋል። እግዚአብሔር ቤቱንም እኛንም ከተው ደግሞ ያው አይታችኋል፣ ስንቶቹ ናቸው እንዲህ አድርገው ሰርተው ይህን የመሰለ ቤት ሰርተው ዛሬ እግዚአብሔርን ስተውት እግዚአብሔር እነሱንም ተዋቸው፣ ከመቅደሱ አወጣቸው። አሁን የሆነውን ነገር አልናገርም። እግዚአብሔር ያን ታሪክ ይህንን አሳዛኝ ታሪክ በእኛ እንዳይደግመው እግዚአብሔር ይርዳን፣ ቸርነቱ እንዲያበዛልን ቅዱስ ፈቃድ ይርዳን። እግዚአብሔርም እኔ ቤት ቦታዬን እኔ እመርጣለሁ፣ የመረጥኩት ቦታ ወደዚያ ትሄዳላችሁ፣ ወደዚያ ሄዳችሁ በዚያ በስሜ እኔን ትፈልጋላችሁ ወይም ደግሞ ቦታዬን ትፈልጋላችሁ፣ እኔ ግን ቦታውን እመርጣለሁ አለ። እግዚአብሔር ቦታውን ይመርጣል። አንዱ ነው። ሌላው ጸሎትን ሰምቻለሁ፣ ቤቱን እኔ ቀድሻለሁ። ተመልከቱ፣ ቤቱን እኔ ቀድሻለሁ፣ ለዘላለም የስሜ ማደሪያ ይሆናል፣ ልቤና ዓይኔም በዚያ ይሆናል። እስከ መቼ? እናንተ ትእዛዜ በምክሬ በስርዓት የምትስካዳችሁ ድረስ፣ ካልሆነ ግን ቤቱን እተወዋለሁ። እግዚአብሔር በቸርነቱ ከእኛ ጋር እንዲሆን ቅዱስ ፈቃዱ ይርዳን። መዝሙራችንን ዘምርና እንጸልያለን።
ቤተ ክርስቲያንን አንተውም ከቶ የሰጠንን።